አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ዛሬ ስድስተኛ እሁድ ነው። ስድስተኛ እሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በልዑ ወጸግቡ ጥቀ ወሀቦሙ ለፍትወቶሙ ወኢያኅጥኦሙ እምዘፈቀዱ። በሉ ጠገቡ፣ ፈጽመውም ረኩ፣ ከሚያሻቸው ነገር አንድም ነገር አላሳጣቸውም ይላል ነቢየ እግዚአብሔር ዳዊት። ይህንን በማስመልከት ነቢየ እግዚአብሔር ዳዊት የተናገረውን ዮሐንስ ወንጌላዊ በምዕራፍ 21 ላይ ከቁጥር 1 ጀምሮ ተናግሮታል። ቅድም ሲነበብ ሰምታችኋል። በዲያቆኑ የተነበበውን ምን እንደተደረገ ሁኔታውን የሚገልጽ በጥብርያዶስ ላይ የተፈጸመውን ታምራት ጌታ በዮሐንስ ወንጌል የጻፈውን ሰምተናል። ጥብርያዶስ በመጀመሪያ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ አምስት እንጀራ ሁለት ዓሣን አበርክቶ ለሕዝብ የመገበበት ቦታ ነው። ይህ ቦታ እንደ እግዚአብሔር ፈቃድ ሆኖ እየታደለ ነው። በመጀመሪያ ጥብርያዶስ የሚለው ኬኔሬት ባህር ይባላል፣ የገሊላ ባህር ይባላል፣ ጌንሴሬጥ ባህር ይባላል። የተለያየ ስም አለው። በኋላ ግን የነበረው ሄሮድስ አንቲጳስ ለጢባሪዎስ ቄሳር መታሰቢያ የሆነው ዘንድ ባህረ ጥብርያዶስን በጢባሪዎስ ጥብርያዶስ ብሎ ሰይሞታል። ስሙን ለውጦታል። እና የኬኔሬት ባህርም ይባላል፣ የገሊላ ባህርም ይባላል። በገሊላ አካባቢ ላይ ስለሚገኝ በዚህ ቦታ ላይ በትንሣኤው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ቦታ ላይ ሆኖ ሳለ ደቀ መዛሙርቱን ፍለጋ ሄደ። በዝግ ቤትም ታይቷቸዋል። በዕለተ ትንሣኤው በዝግ ቤትም ሳሉ ታይቷቸዋል። ለቅዱሳት አንስትም ታይቷል። መጀመሪያም ማርያም መግደላዊት፣ ሌሎቹም በመንገድ ላይ በሚሄድበት ሰዓት ጌታን አግኝተው ዋታታ ገሪዮን ራሳቸውን ዝቅ አድርገው እግሩን ለመሳም ሁሉ ብለው እንደነበሩት ሄደው ደግሞ ለማርያም መግደላዊት ለጴጥሮስና ለዮሐንስ እንደተናገረች በማቴዎስ 20 አንብበናል። በዛ ዕለት ደግሞ እንደገና በዝግ ቤት ተቀምጠው ሳሉ ጌታችን መድኃኒታችን ክርስቶስ አይሁድን ፈርተው ሳለ ደቀ መዛሙርቱ አይሁድን በክርስቶስ ላይ ያንን መስቀል ያመጡ ሰዎች በእኛ ላይ ደግሞ የበለጠ መከራ ያደርሱብናል ሲሉ በራቸውን ዘጉ። በራቸውን ዘግተው ተቀምጠው ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ3 ዓመት ከመሰቀሉ በፊት ሲያስተምራቸው የተናገራቸው አንድ ነገር ነበረ። ሁሉንም የጠራቸው ከአሳ አጥማጅነት ነበር። አብዛኛዎቹን ከ12ቱ ደቀ መዛሙርት ከፍ ያሉት ቁጥር ያላቸው አሳ አጥማጆች ናቸው። ሌዊ ማቴዎስ ብለን የምንለው ቀራጭ፣ የሮማ ግብር ቀራጭ የነበረ ነበር። ዮሐንስና ያዕቆብን ጴጥሮስንና እንድርያስን ስናይ ደግሞ አሳ አጥማጆች ነበሩ። እና ሌሎቹን ደግሞ ከገበሬዎች ቦታ ላይ ይጠራቸዋሉ። እነ በርተሎሜዎስ፣ እነ ታዲዮስ፣ እነዚህ ሁሉ ደግሞ ጠቅላላ አራሽ ገበሬዎች ነበሩ። እና ልብደ ሰሪ፣ አሳ ወጋሪ የነበሩትን ሐዋርያት ጠርቶ ለመጀመሪያው ጊዜ በትምህርት 3 ዓመት ሙሉ ሲያሰለጥናቸው ጴጥሮስና ያዕቆብን ዮሐንስን ከመረጣቸው በኋላ ምንድን ነው ያላቸው? ከእንግዲህ በኋላ አሳ እንድታጠምዱ አላደርጋችሁም። አሳን በመረብ እንደምታጠምዱት ሁሉ በወንጌል ትምህርታችሁ ደግሞ ሰውን እንድታጠምዱ አደርጋችኋለሁ እንጂ አሳ አጥማጆች አትሆኑም ብሎ 3 ዓመት ከ3 ወር አሰለጠናቸው፣ አስተማራቸው። ከዋለበት ቦታ እየዋሉ ካደረበት ቦታ ላይ ያድሩ ነበር። ከዛ በኋላ ከ12ቱ ሐዋርያት በኋላ 71ን ጨምሯል። 72 አርድእት ጨምሯል። 72 አርድእት ከወንዶች ሲጨምር 33 36 የሚሆኑ ቅዱሳት አንስት የሚባሉ ሴቶችም ተመርጠዋል። እነዚህ የጌታ 120 ቤተሰብ ይባላሉ። በጌታ ትምህርት በመጀመሪያ የተመሰረቱት እነዚህ ናቸው። እነዚህን ካደራጃቸው በኋላ አስተምሯቸው 3 ዓመት ከሚውልበት ከሚያድርበት እያደሩ የእጁን ታምራት የቃሉን ታምራት የቃሉን ትምህርት የእጁን ታምራት እያዩ ብዙዎቹ ይከተሉት ነበር። እና ደቀ መዛሙርቱ 3 ዓመት ከተማሩ በኋላ ጌታ ከተያዘ ከሐሙስ ምሽት በኋላ 3 ቀን ብዙዎቹ ተበትነው ነበር። ከዛ በኋላም አንድነታቸውን ፈጥረው በዝግ ቤት ተቀምጠው ነበረ። በዝግ ቤት ተቀምጠው አይሁድን ፈርተው ነበረ። ክርስቶስን ከሰቀሉ የእሱ ተከታዮች ናችሁ ብለው መከራ ያመጡብናል ብለው ሲሉ ራሳቸውን ሰወሩ፣ ዘጉ። ጌታ ግን ጥለውት የተበተኑት ሰዎች በመስቀሉ ስር ጥለው ተበትነው ነበርና በዚህ ጣራም ግድግዳም ሳይከፋፈት በሩም ሳይከፈት መጣና ጌታ ሰላም ለሁላችሁ አላቸው። እናንተ ጥላችሁ ሄዳችሁ ነበር፣ እኔ ለአጉል አሳልፋችሁ ሰጥታችሁ ነበር፣ ተሰቅዬ ነበረ፣ ብቻዬን መከራ የተቀበልኩት ብሎ ሳይቀየማቸው ሰላም የእርቅ ምልክት ነውና ሰላም ሁሉላችሁ አላቸው። በዛው ዕለት እንደገና ሌሎቹ ሐዋርያት ተነስተው ፊልጶስ፣ ዲዲሞስ የሚለው እና ያዕቆብና ዮሐንስ ጴጥሮስ ሆነው አሳ ለማጥመድ ወደ ጥብርያዶስ ባህር ሄደው ነበር። ወደ ጥብርያዶስ ባህር ከሄዱ በኋላ መድኃኒታችን ኢየሱስ ክርስቶስ መጣና ደቀ መዛሙርቱ አጠገባቸው ቆመ። በትንሣኤው ጊዜ ማለት ነው። ሲቆም አንዳች የሚበላ ነገር አላችሁ አለና ጠየቃቸው። በዛ ሌሊት ሙሉ ሌሊት መረባቸውን ሲጥሉ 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 አሳ ለማውጣት ሐዋርያት አልቻሉም። እነዚህ ሰዎች የተመረጡት ምርጫቸው በመጀመሪያ ከገሊላ ባህር ላይ ነው የተጠሩት። አሳ አጥማጆች ነበሩ ስራቸው። አሳ ማጥመድ ነበር ስራቸው። ሌላ ነገር ምንም አያውቁም ነበር። ግን በዛ ሌሊት ሙሉ ሌሊት ሙሉ መረባቸውን ቢጥሉ፣ መርከባቸውን አስተካክለው መረባቸውን ቢጥሉም አሳ አልገባላቸው አለ። ጌታ ጠዋት መጣና ድካማቸውን ካየ በኋላ አጠገባቸው ቆመ። ሲቆም የሚበላላችሁ ሲላቸው ሰራይነ ኩላ ሌሊተ ወይረከብነ ወኢምንትኒ፣ ሌሊቱ ሙሉ መረባችንን ወደ ባህር ጣልነው፣ ግን አንዳች ነገር አላገኘንም። ከምን ከውርጭ በስተቀር የተረፋቸው አንዳች ነገር አልነበረም። እና በቃ ጌታ በኋላ ምን አላቸው? አሳው ተሰውሮባቸው ነበር። ከልጅነታቸው ሲዋኙበት የነበረ የጥብርያዶስ ባህር ነው፣ ሲያጠምዱበት የነበረ ነው። በዛ ሌሊት ግን ምንም አላገኙም። በኋላ አሳ ወዳለበት ቦታ ላይ ያውቅ ነበርና ጌታችን በዚህ በስተቀኝ በኩል ጣሉት አላቸው። መረባቸውን ሲጥሉ ታላላቅ 153 ታላላቅ ሰዎች አሳዎችን አወጡ። ካወጡ በኋላ ይሄ እኮ ጌታ እኮ ነው ብሎ ዮሐንስ ለጴጥሮስ ነገረው። ሲያየው ደነገጠና ሲያበቃ ራሱ ጣለ ወደ ባህር ይላል። ከዛ በኋላ አሳውን ካወጡ በኋላ እንግዲህ እግዚአብሔር ሲያዝ ሁሉን ነገር ነው። የሚበላውን ነገር ደግሞ ሳለ ደግሞ እንደገና ደግሞ ማብሰያውን ደግሞ ያዘጋጃል። አሳ ደግሞ ካወጡ በኋላ ፍሙ እዛው አጠገቡ ደግሞ መርቶ አገኙት ይላል። ጠበሱና በሉ። ወሀቦሙ ለፍትወቶሙ፣ የሚያስፈልጋቸውን ነገር ሁሉ ለምቾታቸው ሰጣቸው። ወኢያኅጦሙም ዘፈቀዱ፣ ከፈለጉት ከሹት ነገር ምንም ያስቀረባቸው የለም ብሎ ነቢየ እግዚአብሔር ዳዊት እንዳለ እስራኤል በበረሃ ላይ ሲጓዙ መና እየወረደላቸው ይመገቡ የነበረውን ነገር ስጋ ሲሉ ስጋ ያዘንብላቸው ነበር። ሁልጊዜ መና ሰለቸን ሲሉ ስጋ ደግሞ ያወርድላቸው ነበር። የሚሹትን ነገር ሁሉ አላሳጣቸውም እንደተባለ ሐዋርያትም ያንን ነገር አደረጉ። በልዑ ወጸግቡ ጠገቡ፣ በሉ ጠገቡ፣ ረኩ። ከምኞታቸው ከሚፈልጉት አንዳች አላስቀረባቸውም አለ። አሁን ወደ ጥቅል ሀሳቡ ስንሄድ ሐዋርያት ለምንድን ነው በገሊላ ባህር ላይ ኖረዋል? በገሊላ ባህር ላይ አድገዋል። ሲዋኙበት ኖረዋል። ሲታጠቡበት ኖረዋል። አሳ ሲያጠምዱበት ኖረዋል። ለምንድን ነው በዛ ሌሊት ግን አንድ አሳ ለምንድን ነው ያልያዙት? ለምንድን ነው ያልያዙት? የተለያየ ነገሮችን እናያለን። በመጀመሪያ ደረጃ ጌታ ሲጠራቸው ከአሁን በኋላ አሳ አጥማጆች እንድትሆኑ ሳይሆን ሰውን በወንጌል መረብነት እንድታጠምዱ አደርጋችኋለሁ። በፊት የሚያጠምዱት በመረብ ነበር አሳን። አሁን ግን በወንጌል ትምህርት ሰውን ታጠምዳላችሁ ብሎ ጠርቷቸው ተከትሎት ነበር። የትም እንዳይሄዱ ነግሯቸው ነበር። ከዛ በኋላ ግን በትንሣኤው ዕለት እሱ ከተሰቀለ ከሞተ በኋላ እኛ ከእሱ ከሄደ ምን ዘመድ አለን ብለው መረባቸውን ይዘው ሄዱ። ግን ምንም ነገር አላገኙም። ከትእዛዝ እግዚአብሔር ውጪ የምናደርገው ስራ እግዚአብሔር ካልተከተለን፣ እግዚአብሔር ከኛ ጋር ካልሆነ በገዛ ኃይላችን የምንሰራው ስራ ከቶ አንዳች ነገር አያስገኝም። ትእዛዙን ተላልፈዋል። አትሂዱ ብሏቸው ነበር፣ ሂደዋል። አንዱ ይሄ ነው። ሁለተኛ ሲሄዱም ወደ አሳ ማጥመድ አካባቢ ሲሄዱ ማድረግ የነበረባቸው ነገር ነበር። ጌታ ሆይ እንደ ቃል ይሁን እንደ ፈቃድ ይሁን መረቡን እንጥላለን ብለው በኋላ እንደታዘዙለት ሁሉ ሌሊቱን ደከምን፣ ግን አንተ እንዳልክን ግን አሁን አሳውን መረቡን እንጥላለን ብለው ከጣሉ ጊዜ በኋላ ተደርጓል። ግን በመጀመሪያ ደረጃ እሱ ያላቸውም ትእዛዝ ተላልፈዋል። ሁለተኛ ግን ሲሄዱም የሚሰማሩበትን ስራ መንገዳቸውን ለእግዚአብሔር አደራ መስጠት ነበረባቸው።
ዛሬ ይሄን ነገር አከናውናለሁ፣ ዛሬ ይሄን ነገር እሰራለሁ፣ እግዚአብሔር ቢፈቅድ ብለው መንገዳቸውን ለእግዚአብሔር ሰጥተው ቢሆን ኖሮ እግዚአብሔር ከእነሱ ጋር ስለነበረ የሚሹትን ነገር አያጡም ነበር። ስለዚህ የምንማረው ሁሉን ነገር ከመስራታችን በፊት ፕሮግራማችንና የልባችን እቅድ ለእግዚአብሔር ማስረከብ አለብን ማለት ነው። እና ከምሉ በክፍሉ እንግዲህ ባህረ ጥብርያዶስ ጌታ ብዙ ድንቅ ስራዎችን ሰርቶበታል። ሌሊት ሲጓዙ ሳለ ሐዋርያት በመርከብ እሱ ደረቅ መሬት አድርጎት እንትኑን ባህሩን በደረቅ ሁኔታ ላይ የተሻገረበት ቦታ ነው። ጥብርያዶስ ብዙ ነገር የተከናወነበት ስፍራ ነው። እንግዲህ ሁሉን ነገር ከመስራታችን በፊት እቅዳችንና ፕሮግራማችን ለእግዚአብሔር መንገር አለብን። አታድርጉ የተባልነውን ነገር ደግሞ ማድረግ አይገባንም። አለ እግዚአብሔር ከጎናችን ካልቆመ አይሳካም። ለምንድን ነው? ጌታ እነሱ ደክሞ ነበር፣ መጣና በስተቀኝ ቆመ። ጌታ አጠገባችን ካልቆመ በስተቀር፣ ጌታ በልመናችን በጸሎታችን ምክንያት ስንጠራው አጠገባችን ካልቆመ በስተቀር ያለ እኔ ከቶ አንዳች ነገር ማድረግ አትችሉም ብሏል። እሱ አለሱ ፈቃድ ምንም ምንም ማድረግ አንችልምና ፈቃዱ ለእግዚአብሔር ልንሰጥ ያስፈልጋል። እንግዲህ ከምሉ በክፍሉ የትንሣኤው ቀለም እንዲህ እያለ ወደዚህ ይጠናቀቃል። በሚቀጥለው ወደ ዕርገቱ እያለ ነው የምንሄደው። እግዚአብሔር በሰማነው ቃል ይባርከን፣ የቀደሰን ያድርገን፣ መልካም ዜጎቹ እንድንሆን የፈቃዱን ፈጻሚዎች እንድንሆን ያድርገን። አለ እግዚአብሔር ፈቃድ አንንቀሳቀስ። አለ እግዚአብሔር ፈቃድ እቅድን አናውጣ። አለ እግዚአብሔር ነገር ስራ እንጀምራለን ብለን አንድከም። ወዘእንበሌየሰ ኢትክሉ ወይ ገቢረ ወይ ምንትኒ፣ አለኔ አንዳች ነገር ማድረግ አትችሉም ብሏል። እኛም ምንም የለንም። እሱ ከኛ ጋር ከቆመ፣ በቀኛችን ከቆመ፣ በፊታችን ከሄደ ብዙ ነገር ያደርጋል። እስራኤል ለምሳሌ ጠላቶቻቸው ከፊት ሲኖሩ ጌታ ከፊት እየሄደ መንገዳቸውን ይጠርግላቸው ነበር። ከኋላ ጠላቶቻቸው መጥተው እንዳያጠቋቸው ከኋላ ደጀን ያደርግላቸው ነበር። በመንገድ ላይ እሾኩና ድንጋዩ እንዳይመታቸው እንዳይወጋቸው እግዚአብሔር ይረበርብላቸው ነበር መልካሙን ነገር። እግዚአብሔር ከኛ ጋር ከሆነ ሁሉ ነገር ይቻላል። ሁሉ ነገር ለእግዚአብሔር እናድርግ። የሰላም ባለቤት፣ የፍቅር ባለቤት፣ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን። በሰላም ወደ ቤታችን እንገባ ዘንድ የበቃን አድርገን።